ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በአቡኑ ተወካይ ዶክተር ደሳለኝ ጫኔና በአፈ ጉባኤው ታገሰ ጫፎ ውዝግብ ዙሪያ ምክር ቤቱ ማብራሪያ ሰጠ። ሰሞኑን በወለጋ የአማራ ተወላጆች ዘር ተኮር ጭፍጨፋ ትችቶችን ሲያስተናግድ የቆየው የሕዝብ ተወካዮች ምክር ቤቱ በጋምቤላና ምዕራብ ወለጋ የተፈጸሙ ጥቃቶች ተጣርተው ይቅረቡልኝ በማለት ትዕዛዝ መስጠቱ ታውቋል። ጉዳዩን አጣርቶ እንዲያቀርብም ትዕዛዝ የተሰጠው የኢትዮጵያ ሰብአዊ መብቶች ኮሚሽን መሆኑ ታውቋል። በምስራቅ ወለጋ ጊምቢ ወረዳ ቶሌ ቀበሌ በአማራ ተወላጆች ላይ የደረሰውን ጭፍጨፋ ተከትሎ የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ ምክር ቤቱ በጉዳዩ ላይ እንዲወያይበት አጀንዳ ለማስያዝ ጥያቄ ባቀረቡበት ወቅት አፈ ጉባኤው አቶ ታገሰ ጫፎ በወቅቱ በቁጣ ምላሽ የሰጡበት መንገድ ብዙዎችን ከማናደድ ባለፈ አፈ ጉባኤውን ለመታዘብ ያበቃ ሁኔታም ነበረም። ከዚህ ጋር በተያያዘ ምክር ቤቱ ባወጣው መግለጫ በወቅቱ የውይይት አጀንዳ እንዲያዝላቸው ያቀረቡት ዶክተር ደሳለኝ ጫኔ ከምክር ቤቱ አሰራር ውጪ በመሆኑ ነው የተከለከል ሲል አስታውቋል። የሕዝብ ተወካዮች ምክር ቤት የውይይትና ምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለትም ምክር ቤቱ በዚህ ዙሪያ በምክር ቤቱ የሕግ ጥናት ጉዳዮች ዳይሬክተር አቶ ኤፍሬም ውበትና የምክር ቤቱ ጽሕፈት ቤት ምክትል ዋና ጸሐፊ ዶክተር ሄኖክ ስዩም በኩል የኢዜአ ተናግሯል። ኃላፊው በሰጠው ማብራሪያ ለምክር ቤት የመወያያ አጀንዳ የሚቀርበው የራሱን የምክር ቤቱን አሰራርና ስነ ምግባር ደንብና መመሪያዎች ተከትሎ መሆኑን በማመልከት ከዚህ ጋር በተያያዘ የምክር ቤቱ አባላት የሚመሩበት የአሰራርና የስነ ምግባር ደንቦችና ከ40 ያላነሱ መመሪያዎች እንዳሉም ጠቅሷል። በምክር ቤቱ አሰራርና ስነ ምግባር ደንብ መሰረትም አጀንዳ የሚመነጨው በመንግስት፣ በአማካሪ ኮሚቴ፣ በአፈጉባኤና በአባላቱ መሆኑን ኃላፊዎቹ አስረድቷል። ከሚመነጩ አጀንዳዎቹ በአፈ ጉባኤ የሚመራና የተፎካካሪ ፓርቲ አባላትን የሚያካተተ አማካሪ ኮሚቴው ተወያይቶ ካጸደቀው አጀንዳው ከ48 ሰዓት በፊት ለምክር ቤቱ አባላት እንዲያውቁ ተደርጎ በምክር ቤቱ ውይይት ይደረግበታል ሲሉም አመልክቷል። ከዚህ ውጭም በአሰራር ደንቡ አንቀጽ 33 መሰረት በዕለታዊ አጀንዳ ያልተቀረጸ ነገር ግን የአፈ ጉባኤውን ፈቃድ ያገኘ ለሕዝብ ጠቀሜታ ያለው አስቸኳይ ጉዳይ በአባላት ወይም በፓርላማ ቡድን ቀርቦ ውይይት ሊደረግበት እንደሚችል ገልጿል። ከዚህ ጋር በተያያዘ የአፈ ጉባኤው አቶ ታገሰ ጫፎና የአቡኑ ተወካይ ዶክተር ደሳለኝ ጫኔ በወቅቱ የምናገረው አለኝ የለም ከአጀንዳ ውጪ ማንም ማለት የለበትም ዝግብ ቪዲዮ በርካቶች ከተመለከቱት በኋላ አፈጉባኤው በዚያ ደረጃ በኃይለ ቃልና ቁጣ ተወካዩን አንዳች ቃል እንዳይተነፍሱ ከማድረግ ይልቅም ጉዳዮቹን በጥሞና አድምጦና የምክር ቤቱን የአሰራር መመሪያና ደንብ አጣቅሶ አጀንዳው በዕለቱ በውይይት እንደማይታይ መግለጽ ይችሉ ነበር በማለትም ነው ቅሬታን ሲያሰሙ የተደመጡት። ከዚህ ውጪ ምክር ቤቱ እንደ ሕዝብ ተወካይነቱ ቢያንስ በሰብአዊነት ብቻ ምንም አይነት አጀንዳ ማስያዝ የማያስፈልገውን የህሊና ጸሎት እንኳን ማድረግ ጭምር ይገባው ነበር የሚሉ ቅሬታዎችም ሲስተናገዱ ተሰምቷል። በህዝብ ድምጽ የተመረጠ ምክር ቤት የህዝብን ሰቆቃ ከህግ ውጭ ቢሆን ቢነጋገርበት ጉዳቱ ምን ነው ላይ ነው? ከስብሰባው በፊት አንድ አፍታ ጸሎት ተደርጎ በህሊና ሟቾች ማሰብ፣ አሰቃቂውን ወንጀል በፈጸሙ ተሸባሪዎች ላይ የተቃውሞ ንግግር ብቻ ማሰማት የሚበቃ ነበረ። ፓርላማው ይህን ማድረግ አልፈቀደም። ከህግ አግባብ ውጭ የተገደሉ ህይወታቸውን ባጡበት በመመሪያ ካልሆነ አንነጋገርም ብሎ ያውን በቁጣ ጣት በመጠቆም እስከ ማስፈራራት መደረሱ ግን ብዙዎችን ያስገረመ ሆኗል። አፈ ጉባኤውና የህዝብ ተወካዮች ለህዝብ ሀዘን፣ ቁስልና ስብራት ሰብአዊነት ማሳየት ካልቻሉ ሌላ ማን ሊያሳይ ይችላል? ጉዳዩ የፖለቲካ ነጥብ ማሳያ መባሉ ግርምት ነው። ከ500 በላይ ነፍስ መርገፍ እንዴት ፖለቲካ ይሆናል? አስተዛዛቢ ነው። አገር ውስጥ በመንግስት በፓርላማ እንዲህ ዝም የሚባል የሚፈለገው በዋና የመንግስት ሚዲያ እንዳይነገር ዝግ በሆነበት በዚህ ጊዜ ታዲያ የወለጋው ዘር ተኮር የአማራው ጭፍጨፋ ከምንጊዜውም በላይ የዓለም አቀፍ ማህበረሰብ ትኩረት ሰጥቶ እያንዳንዱ መረጃ እያጋለጠ ይገኛል። ከዚህ ጋር በተያያዘም የተባበሩት መንግስታት ከፍተኛ ሰብአዊ መብቶች ኮሚሽን ሚሼል ባሽሌት ከወለጋው ግድያ ጋር በተያያዘ የኢትዮጵያ መንግስት ጉዳዩን በፍጥነት በራሱ ሳይሆን ገለልተኛ በሆነ አካል ማጣራት እንዲያከናውን በጥብቅ ማሳሰቡም ይታወሳል። በእውነቱ በወለጋ በንጹሃን ሰዎች ላይ በደረሰው ጭፍጨፋና መፈናቀል ደንግጫለሁ፣ አዝኛለሁም ያሉት ኮሚሽነሯ ጉዳዩ በፍጥነት ተጣርቶ መፍትሄ እንዲበጅለት ሲሉ ለኢትዮጵያ መንግስት ጥብቅ መልእክት አስተላልፏል። በተያያዘ መረጃ የዘር ጭፍጨፋው ሰለባዎች ከአንድ ወር ሕፃን እስከ 100 ዓመት አዛውንት። አማራ ማህበር በአሜሪካ የወለጋውን የዘር ጭፍጨፋ አስመልክቶ አንድ ሪፖርት አውጥቷል። እንደ ማህበሩ ሪፖርት ከ1 ዓመት ጨቅላ ህፃን አንስቶ እስከ 100 ዓመት አዛውንት በአረመኔዎች ተጨፍጭፏል። ያገኙትን ሁሉ ጨፍጭፏል። ከአንድ ወሩ ጨቅላ አብዱ ሁሴን እስከ 100 ዓመቱ ሀጂ ሁሴን ድረስ ማንም ሳይቀር የጭፍጨፋው ሰለባ ሆኗል። የአንድ ዓመት ህፃን በጥይት የመግደል ህሊና የለው ኃይል እንዴት ነጻ አውጪ ነኝ እንደሚል ግራ ነው። ማህበሩ የ282 ሟቾችን ማንነት፣ ስም፣ ጾታ፣ እድሜና የሚኖሩበትን አካባቢ ጭምር ዝርዝር መረጃ አጥንቶ አቅርቧል።
በአንድ ጫካ ውስጥ 60 እናቶችና ህጻናት ተገድለው መገኘታቸውን ያነሳል። ሙሉ ቤተሰቡን ያጣ እጅግ ብዙ ነው። አቶ አህመድ ዩሱፍ በ32 ዘመድ አዝማዱ ተጨፍጭፎበታል። የሼህ መሐመድ አሊ ስምንት ቤተሰቦቻቸው አልቋል። ከእነዚህ መካከል የ4 ወር ህጻን ይገኝበታል። 14 ህጻናትና እናቶች በአንድ ቤት ውስጥ ተገድሎም ተገኝቷል። 12 ንጹሐን አንድ ጎጆ ውስጥ ተቃጥሎ ታይቷል። ጃፈር መስጊድ ውስጥ ከጥቃቱ ለማምለጥ የተጠለሉ 48 ንጹሐን መስጊድ ውስጥ በመግባት ግድያ ተፈጽሟል። በማህበሩ መረጃ ምንጭ መሰረት በዘር ጭፍጨፋ የተገደሉት ከ600 በላይ ናቸው። ሪፖርቱ ከወጣው በኋላ የሟቾች ቁጥር እስከ 1500 ሊያሻቅብም እንደሚችል ተዘግቧል። ከዚህ የዘር ጭፍጨፋ ጥቂት ቀን በፊት የመንግስት ታጣቂዎች አካባቢውን ለቆ መሄዳቸውንም በሪፖርቱ አስታውቋል። በአካባቢው የመንግስት ኃይል እንደሌለ መረጃ የደረሰው አሸባሪ ንጹሐንን ለመጨፍጨፍ ከየትም ተሰባስቦ መጥቷል። የኦሮሚያ ክልል ጸጥታ ኃይል በተደጋጋሚ ከያዘው ቦታ ሲወጣ አሸባሪው ኃይል ቦታውን ተረክቦ ጭፍጨፋ ሲፈጽም ይሄ የመጀመሪያው አይደለም። የሁኔታውን በጭፍጨፋው የመንግስት አካላት እጅ እንዳለበት የሚያሳይ ነው። ይባስ ብሎ በጭፍጨፋው ወቅት በአካባቢው የስልክ ኔትወርክ እንዲጠፋ መደረጉን የመንግስት እጅ እንዳለበት እንደሚያሳይ የአማራ ማህበር በአሜሪካ በሪፖርቱ አመላክቷል። ከዚህ ባሻገር ጭፍጨፋው ከተፈጸመ በኋላ ሁኔታው እንዳይቀረጽ ዘግይቶ የደረሱ የክልሉ ጸጥታ መከልከሉን ታውቋል። ምክንያት ብለው ያስቀመጡት በመንግስት ላይ ተቃውሞ ያስነሳል የሚል መሆኑን ማህበሩ በሪፖርቱ አጠቃሏል። ማህበሩ በወለጋ ጥቃት የተገደሉ ብቻ ሳይሆን ታፍነው የተወሰዱ ዜጎች መኖራቸውን አረጋግጦ አጋልጧል። በወለጋ የአማራ ተወላጆች የጅምላ ግድያ ጋር በተያያዘ ከግድያ ባለፈ ታፍነው ተወስዶ የት እንዳሉ የማይታወቁ ዜጎች መኖራቸውንም የተባበሩት መንግስታት የሰብአዊ መብቶች ኮሚሽን አስታውቋል። የኦነግ ሸኔ ቡድን ሰዎችን በጅምላ ከመጨፍጨፍ ባለፈ አፍኖ የመውሰድና ደብዛ የማጥፋት ልምድም አለው። ከዚህ ጋር በተያያዘ ከዚህ ቀደም በወለጋ ደምቢ ዶሎ ዩኒቨርሲቲ ተማሪ የነበሩ የአማራ ተወላጆች ተማሪዎችን በማፈን እስከዛሬም ድረስ ደብዛቸው ጠፍቶ እንደቀረ የሚታወስ ነው። አሁን በተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን በኩል የወጣ መረጃ የሚያመለክት ደግሞ በተመሳሳይ መልኩ ከግድያው ባለፈ የአካባቢው ነዋሪዎች ታፍኖ ጭምር ወዳልታወቀ ስፍራ መወሰዳቸው ነው። በእርግጥ እነዚህ የታፈኑ ሰዎች ቁጥር ምን ያህል ነው? ከታፈኑ በኋላስ በህይወት አሉ ወይስ የሉም የሚለውን ጉዳይ እስካሁን ድረስ በግልጽ የታወቀ ነገር የለም። ከተወሰኑ ጊዜያት ወዲህ የኦነግ ሸኔ ኃይል ከጫካ ወደ ከተሞች ሳይቀር በቀላል የሚገባበት እድል የተፈጠረ መሆኑን የድርጅቱ መሪ ኩምሳ ድሪባ ለቢቢሲ በሰጠው ማብራሪያ አመልክቷል። የፌዴራል መንግስትም ሆነ የኦሮሚያ ክልላዊ መንግስት የጸጥታ ክፍል በቅርቡ በቡድኑ ላይ በተወሰደው እርምጃ የሀገሪቱ ደህንነት ስጋት መሆን ባይችልበት ደረጃ አድርሰነዋል ተብሎ ነበረ። ሆኖም ከዚያ በኋላ ነበር ጋምቤላ ከተማ ወረራ የደረሰባት። ቀጥሎም የጊምቢ ቶሌ ቀበሌ ጥቃት የተከተለው ከዚሁ መግለጫ በኋላ ነበረም። ግድያዎችን በቀጥታ ከማውገዝ ይልቅ የተለሳለሰ አንደበት ከመንግስት መሰማቱን በህዝብ አልተወደደም። ግድያውን ማስቀረት ባይቻል ሀዘን ለተቀመጠ ህዝብ ለማጽናናት አንድ ወጥ ቃል ብቻ ሲበቃ ግዴለሽ መሆኑ ብዙዎችን ከሞቱ በላይ ህይወታቸው ዋጋ የለውም የሚል መልእክት አስተላልፏል። ህወሓት መቀሌ የደረሰውን የትግራይ ህዝብ የእርዳታ እህል አገተም። ህወሓት በበርካታ ጭነት ተሽከርካሪዎች ትግራይ የገባውን ከፍተኛ መጠን ያለው እርዳታ መቀሌ ከተማ ላይ አገተም። እርዳታው ከመሀል ሀገር በቀጥታ የሚጓጓዘው ወደ መቀሌ ዋና የእርዳታ ማስተባበሪያ ሲሆን ከዚያ በኋላ ነው እርዳታው ከመጋዘን ውጭ እየወጣ ወደ ተለያዩ የትግራይ ገጠርና ከተሞች የሚሰራጩ። ሆኖም ህወሓት ከመቀሌ ወደ ተለያዩ የትግራይ ከተሞችና ገጠር አካባቢ እርዳታ ጭነን የምናደርስበት ነዳጅ የለንም በማለት መቀሌ ላይ የተከማቸውን የእርዳታ እህልና ቁሳቁስ ያገተ መሆኑ ታውቋል። ህወሓት ነዳጅና ኤርፖርት ምን እንደሚያገናኛቸው ባይታወቅም ነዳጅ የለም በማለት የመቀሌውን የአሉላ አባ ነጋ ኤርፖርት ሙሉ ለሙሉ እንዲዘጋ አድርጓል። የህወሓቱ ቃል አቀባይ ጌታቸው ረዳ ነዳጅ ስለሌለ ከመቀሌ ወደ ተለያዩ የትግራይ አካባቢዎች እርዳታ ማድረስ አልቻልንም ሲል አስታውቋል። በኢትዮጵያ መንግስት በኩል ለእርዳታ ተሽከርካሪዎች የሚያስፈልገው ነዳጅ በበቂ ሁኔታ እየገባ ነው። ከዚህ ውጭ ግን ህወሓት ለወታደራዊ ዓላማ ስለሚጠቀምበት ተገቢ አይደለም ማለቱ የሚታወስ ነው። ድርድር ከሚለው ጎን ለጎን ለጦርነት እየተዘጋጀ ያለው ህወሓት ልክ ባለፈው ዓመት ጦርነት ከመክፈቱ በፊት እንዳደረገው ሁሉ ወደ ትግራይ እርዳታ ጭኖ የገቡ በርካታ የጭነት ተሽከርካሪዎችን በዛው አስቀርቷል። አሁን ድርጅቱ ለጦርነት ዝግጁ የሚሆነው ነዳጅ ፍለጋ ቀደም ሲል በአሽከርካሪዎቹ በኩል በድብቅ ትርፍ ነዳጅ እንዲይዙ በመክፈል ጭምር ሲያስገባ የነበረ ሲሆን ይሄ ተደርሶበት ሲቋረጥ የጦርነት ነዳጅ ፍላጎቱን ለማሳካት ሆስፒታል በነዳጅ ሰበብ መዝጋት ደረጃ ተሻግሯል። እሱም ማለት ደመ ሲል የመቀሌን ኢንተርናሽናል ኤርፖርት አሁን ዘግቷል። እርዳታ በአየር መግባቱን ዘግቶ አሁን በእርዳታ አድራሾች በኩል መንግስት ላይ የፈለገው የጦርነት ነዳጅ እንዲገባለት አዲስ ጨዋታ የቀየሰ መስሏል። አውሮፕላኑ የሚያርፈው ሜዳው ነዳጅ ይመስል ነዳጅ ባለመኖሩ ኤርፖርቱን ዘጋው ማለት ግን ጨዋታውን ለታዘበው አስቂኝ ምክንያት ሆኗል። የህወሓት አዲስ ትግል ነዳጅ በገፍ እንዲገባለት ጫና ማሳደር ሆኖም ታይቷል። መቀሌ ላይ የትግራይ ህዝብ መመገብ የሚችል እህል ተሟልቶ ገብቷል ሲል የተባበሩት መንግስታት ማስታወቁ ይታወቃል። ይህን ተከትሎ ህወሓት እንኳን ኤርፖርት የየብስ መስመሩን ቢቆርጥ አይገርምም። የተከበራችሁ የሀናን አዲስ ዩቱብ ቻናል ተከታታዮቻችን፣ የተከበራችሁ የሀናን አዲስ ዩቱብ ቻናል ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።